أثيوبيا، الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها كان فيها كتير شغلات لقيتها جديدة علي. قضيت هناك شهر ونص، شاركت مع
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ለተቅማጥ ወይም ሆዳችን አሞን ወደታች ሲለን በጣም ምርጥ መድኃኒት ነው። ወላሂ ያው እንግዲህ ከተሞክሮ ነው፣ እኔ ከተሞክሮ ነው። በጣም አሪፍ ነው። ይህንን አንድ ብርቱካን ልጣችሁ ትንሽ ቁርንፍድ አድርጋችሁ የብርቱካኑን ልጫ አድርጋችሁ በአንድ ጋ ማፍላት እና በዚህ መልኩ ሞክሩት። ኢንሻአላህ ሁላችንንም አይመመን። አጋጣሚ ሆኖ የተበከለ ምግብ በልተን ሊሆን ይችላል። በሆነ አጋጣሚ ሆዳችንን ያልተስማማን ነገር ኑሮ እንደዚህ አይነት አጋጣሚ ሲኖረን በቤታችን ፍቱን መድኃኒት ነው። ነጭ ሽንኩርትም መድኃኒት ነው። ያው ብዙዎቻችን ነጭ ሽንኩርትን ሽታ ስላለው አንዳፈረውም። ነጭ ሽንኩርትን መድኃኒት ነው። ነገር ግን ይሄ በቀላሉ ምንም ሽታ የሌለው በጣም አሪፍ ነው። በዚህ መልኩ እንደዚህ አድርጋችሁ አፍልታችሁ እንደዚህ ካፈላችሁ በኋላ ታጠሉታላችሁ። ሳታጠሉም ራሱ ብርቱካኑና እንትን ወደ ላይ እንትን ስለማይል በሁለት መልኩ አድርጋችሁ ማር ካለ፣ አስሊው ማር ካለ፣ በተለይ አረብ ሀገር ያለ ነው ላናገኝ እንችላለን። አስሊውም ባይገኝ የቤት ውስጥ ያለውን ማር ከፈላ በኋላ አንድ ማንኪያ ማር ጨምራችሁ ተጠቀሙት። ማር ከሌለ፣ ማር ካላገኛችሁም ብቻውን መጠቀም ይቻላል። አሁን እኔ በሁለት መልኩ ነው ያደረኩት። በዚህ መልኩ እንደዚህ ውሃ ወደ ላይ አጥልለዋለሁ። በዚህኛው መልኩ ደግሞ ከራሱ ቁርንፍዱም ብርቱካን ልጫውም እንዳለ ትንሽ ዘፍዘፍ አድርጌ አስቀምጠዋለሁ ማለት ነው። እንደዚሁ ፈልቷል። ከላይም እንደዚሁ እሱ ውስጡ እንዳለ መጠጣት እንችላለን። አሁን ይሄንኛውን እጠቀማለሁ። ያንኛውን አስቀምጬ ይኸው አንድ ማንኪያ ማር ጨምሬያለሁ። በዚህ መልኩ ተጠቀሙት። ውድ እህትና ወንድሞቼ በያላችሁበት አላህ ይጠብቃችሁ። ሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችንም አላህ ፍትህ።